በነ ጆን ዳንኤል መዝገብ የሚገኘው ኤልያስ ድሪባ በዳኔም ዳዊት ድሪባ በዳኔ በሚል ስም ሶስት ጊዜ የሞት ፍርድ የተፈረደበት ደጋጋሚ ወንጀለኛ ነው ሲል ፖሊስ አስታውቋል። በሽብርና ሲቪል አቪዬሽን ሕግ ጥሰት መሰረት ወንጀል ተጠርጥሮ በቁጥጥር ስር ከዋሉት መካከል ኤልያስ ድሪባ በዳኔ የተባለው ተጠርጣሪ ከዚህ ቀደም በአዲስ አበባ ከተማ ከ1989 ጀምሮ እስከ 1999 ባሉት ጊዜያት በከባባድ ወንጀሎች ተከሶ ዳዊት ድሪባ በዳኔ በሚል ስም ሶስት ጊዜ የሞት ፍርድ የተፈረደበት ደጋጋሚ ወንጀለኛ መሆኑን ፖሊስ አስታውቋል። የፌዴራሉ ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት ታህሳስ 25 ቀን 1999 ዓ.ም በዋለው ችሎት በዘረፋ፣ በቅሚያም፣ በሌብነት፣ በቤት ሰብሮ መግባት ስርቆትና ደንብ በመተላለፍ በእድሜ ልክ ጽኑ እስራት እንዲቀጣም ወስኖበት ነበረ። ተጠርጣሪው ኤልያስ ድሪባ በዳኔ፣ ጀማል ኑሩና ዳዊት ድሪባ በዳኔ የሚሉ ስሞችን በመጠቀም 11 ጦር መሳሪያ መዝረፍ ወንጀል፣ 6 ቅሚያ ወንጀል፣ 3 የሌብነት ወንጀል፣ 3 ሰው የመግደል ወንጀል፣ 2 ስርቆትና ቤት ሰብሮ መግባት ወንጀል፣ አንድ ሐሰተኛ ሰነድ መገልገል ወንጀል፣ ከእስር ማምለጥ ወንጀልና አንድ ደንብ መተላለፍ ወንጀል ሪከርድ ያለበት አጠቃላይ 28 የወንጀል ሪከርዶች ያሉበት እንደሆነና የፌዴራሉ ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት መጋቢት 24 ቀን በዋለው ችሎት ስድስት መዝገቦቹን ሶስት ጊዜ አጣምሮ ሶስት ጊዜ ደግሞ በሞት እንዲቀጣም ውሳኔ የተላለፈበት መሆኑን የፖሊስ የምርመራ ማህደር ያሳያል። እንደገና የፌዴራሉ ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት ደግሞ ሚያዝያ 30 ቀን 2000 ላይ በዋለው ወንጀል ችሎት በጦር መሳሪያ የታገዘ ዘረፋ፣ ከእስር ቤት የማምለጥና በሌብነት የወንጀል ጋር በተያያዘ የእድሜ ልክ እስራት ቅጣት ተላልፎበት እንደነበረ የፖሊስ የምርመራ መዝገብ ያሳያል። ተጠርጣሪው በውሳኔው መሰረት ማረሚያ ቤት ይግባኝ ጠይቆም የሞት ፍርዱ ወደ እድሜ ልክ የተቀየረለት ቢሆንም በድጋሚ ይግባኝ በማለቱ ቅጣቱ ወደ 25 ዓመት ተቀንሶለት ለ17 ዓመታት በማረሚያ ቤት ከቆየ በኋላ በይቅርታ መፈታቱን የፖሊስ የምርመራ መዝገብ ያሳያል። እና ይህ ኤልያስ ድሪባ የተባለው ግለሰብ ከዚህ ቀደም እንግዲህ ፖሊስ የሞት ፍርድ የተላለፈበት እንደሆነም ያወጣው ማህደር ያሳያል።